እኔና ኢትዮጲስ በሐዋሳ ከተማ ተገኝተናል። ቆንጆ ቆይታ እንደምናደርግ እርግጠኛ ነኝ። ኢትዮጲስዬ፣
ልክ ነሽ፣ ልክ ነሽ ሚጣዬ። እሺ ጀቱዬ፣ በቃ ተከተለን።
ጀቱ በራሪው ተከተለን።
እሺ በራሪ።
ጀቱ
በዛሬው የዜና ሰዓታችን ኢትዮጲስ በሐዋሳ ከተማ የነበራትን የ3 ቀናት ውሎ እናስቃኛችሁ። ተከታተሉ። ቀን 1 በአውትሻይን አካዳሚ። ኢትዮጲስ በሐዋሳ አውትሻይን አካዳሚ ተገኝታ ነበር። በዚያም ከልጆች ጋር አይረሴ ጊዜያቶችን አሳልፋለች። ሪፖርተራችን ቢጣ ታቀርብልናለች።
ጀቱ ጀቱ በራሪው፣ የሐዋሳ ቆይታችን አሁንም እንደቀጠለ ነው። በጣም ደስ የሚል ቆይታ እያደረግን ነው ያለነው። አሁን የት ነው የምንገኘው? ጓደኞቼ እንደነገሩ ነው አውትሻይን አካዳሚ ውስጥ ነው የምንገኘው። ኢትዮጲስ እዚህም ተገኝታ ብዙ ዝግጅቶች ለጓደኞቿ አዘጋጅታለች። በጣም ደስ ይል ነበር። በጣም ያዝናናል። ጨፈርን፣ ተዝናናን፣ ተረት፣ እንቆቅልሽ፣ ምን ልበል ጀቱ፣ ሁሉንም ነገር አዘጋጅታ ኢትዮጲስ ለጓደኞቿ አቅርባለች። ጓደኞቿም ጎበዞች ነበሩ። ግጥም፣ story ያላቀረቡት ነገር የለም። በጣም ደስ ይል ነበረ ቆይታችን። አሁን ከዚህ ቀጥሎ እንከታተላለን። ጀቱ በራሪው።
ባልደረባችን አንድነት እንደሚከተለው ታስቃኘናለች።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ ኢትዮጲስ ሐዋሳ ላይ በሞተር ድርም ድርም እያለች አውትሻይን ትምህርት ቤት ደረሰች። አውትሻይን ትምህርት ቤት በጣም ደስ ይል ነበረ። ወላጆች ተሳትፈዋል። አዝናኝ ውዝዋዜ አካሂደዋል። ማሪንጌቻ ማሪንጌቻ
ማረንጌቻ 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 ቻ ማረንጌቻ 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 ቻ ማረንጌቻ። አሃ ውሸቴን አይደለም፣ እስቲ ልጠይቅሽ፣ አንቺ ስደንሺ ወደ እኔ ነው ልብሽ ሰረቅ አርጎ ማየት።
እንዴት ደስ ይላሉ! ሰርከስ፣ ውዝዋዜ፣ የፓፔት ትዕይንትም ቀርቧል። ተማሪዎችም በጣም ደስተኞች ነበሩ። አስተያየትም ተቀብለናል።
ስሜ ነጻነት ከተማ ይባላል። የአውትሻይን አካዳሚ ርዕሰ መምህር ነኝ። እንግዲህ ዛሬ ኢትዮጲስን በትምህርት ቤታችን ጋብዘን እንደተመለከትነው ልጆቻችን በጣም ተዝናንተው ቁም ነገር የሚጨብጡበትን ፕሮግራም ተከታትለዋል። እንግዲህ የፕሮግራሙ ዋና ዓላማ ልጆች እንዲያነቡ ለማበረታታት፣ ንባብን ለማበረታታት ነው። ኢትዮጲስ የሚያነቡ ልጆችን ትወዳለች በሚል መሪ ቃል ጥሩ ዝግጅት ተከታትለን ለልጆቻችንም ጥሩ ትምህርት ሰጥተን እንግዲህ ፕሮግራሙን በጥሩ ሁኔታ አጠናቀናል ማለት ነው።
ጀቱ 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 ኢትዮጲስ ሐዋሳ ስትገኝ የገረማትን ነገር ልንገር። በጣም ብዙ ለልጆች ተብለው የሚከፈቱ የመዝናኛ ቦታዎች፣ ልብስ ቤቶች፣ መጫወቻ ቦታዎች አሉ። ነገር ግን መጽሐፍት ቤት ደግሞ ለልጆች የሚሆኑ ብዙ መጽሐፍት ያሉበት ልጆች ቁጭ ብለው እንዲያነቡ የሚጋብዝ ቦታ ግን ስታይ ለካ ምኞቴ ለካ ህልሜ እውን ይሆናል ብላ በጣም ተደሰተች። ኢዮብንም በጣም አመሰገነችው።
በጣም ዛሬ ስላገኘኋችሁ ደስ ብሎኛል። ኢዮብ መጽሐፍ ቤት ነው አይደል እንደ ያለ ነው?
አዎ።
አይደል እንደ ያለ ነው?
አዎ።
ስለዚህ እኔ ሁልጊዜ ምንድን ነው የምለው? አንብቡ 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 ነው አይደል የምለው?
አዎ።
ስለዚህ በጣም ደስ ብሎኛል። እዚህ ሐዋሳ መጥቼ ኢዮብ መጽሐፍት ቤት በመገኘቴ በጣም ደስ ብሎኛል። እንዲሁም እንደዚህ አይነት ይበረታታል። ኢዮብን ማመስገን አለብኝ በዚህ አጋጣሚ፣ ምክንያቱም ለልጆች ከልጆች ጀምሮ እስከ አዋቂዎች ይገርምሻል ቢጣዬ፣ ከልጆች ጀምሮ እስከ አዋቂዎች አሉና የተለያዩ መጽሐፎች አሉ። እንግዲህ ይህንን አስቦ በመክፈቱ በጣም ሊመሰገን ይገባል። ስለዚህ ልጆችም ደግሞ እኛም እዚህ ስንመጣ ደስ ብሎን ነው እኮ አይደል እንደ ቢጣዬ?
አዎ፣ በጣም ደስ የሚል ነው። ጓደኞችሽ ደግሞ ጎበዞች ናቸው ኢትዮጲስዬ።
በጣም።
ከልጆች ጋር አብራ አነበበች። ተረት እንቆቅልሽም ተጠያየቀች። እጅግ ጥሩ ጊዜ አሳለፈች። ታዲያ ብዙ እንደ ኢዮብ አይነት ልብ ያላቸው ሰዎች እንዲኖሩም ተመኘች። መጽሐፍት ቤቱ እንዴት እንደሚያምር ተመልከቱ።
ቀን 2 ደብረ ሰላም ቅድስት ሥላሴ ትምህርት ቤት።
ኢትዮጵስ በደብረ ሰላም ቅድስት ሥላሴ ትምህርት ቤት ተገኝታ ነበር። በዚያም ከልጆች ጋር አዝናኝ ቆይታን አድርጋለች። ዝርዝሩን ሪፖርተራችን አንድነት አማረ ታቀርብልናል።
አመሰግናለሁ፣ አመሰግናለሁ ጀቱ። እንግዲህ በነበራት አጭር ቆይታ ኢትዮጲስ የአቅሟን ያህል የተወሰኑ ትምህርት ቤቶችን ለመጎብኘት ሞክራለች። ስላሴ ትምህርት ቤትም ሄደች። የበገና ዝማሬ በተማሪዎች አቤት ደስ ሲል!
የዋለልን ውለታ ቸርነቱ እጹብ ፍቅሩ የጌታ የታተመ በልባችን ጽላት ሞትን ገሎ የሰጠንን ሕይወት።
በትምህርት ቤታቸው ግድግዳ ላይ ኢትዮጲስ ከልጆች ጋር ስትጫወት ስለዋታል።
በሐዋሳ ደብረ ሰላም ቅድስት ሥላሴ ትምህርት ቤት ግቢ ውስጥ ኢትዮጲስን ልክ እንደዚህ ስለዋታል። ከጓደኞቿ ጋር እየተጫወተች ነው ደግሞ የሳላት ጀትዬ። እኔ በጣም ነው የደነቀኝ። ኢትዮጲስ ግን አላየችውም። ምክንያቱም ኢትዮጲስ እዛ ከጓደኞቿ ጋር ቆንጆ ጊዜ እያሳለፈች ነው ያለችው። በኋላ ግን እንደማሳያት እርግጠኛ ነኝ። ኢትዮጲስን በዚህ ነገር በጣም ደስተኛ እንደምትሆን እርግጠኛ ነኝ። አየኸው ጀቱዬ፣
እናመሰግናለን። ደስ ስትል። ከዛ በኋላ ሰርከስ፣ ውዝዋዜ፣ የፓፔት ትዕይንት ቀርቧል። አስተያየትም ተቀብለናል።
ሸዋዬ ያልቅበት እባላለሁ። የደብረ ሰላም ቅድስት ሥላሴ የመዋለ ሕጻናት አስተባባሪ ነኝ።
እሱ ባለው እሸቱ እባላለሁ። የአዋሳ ደብረ ሰላም ቅድስት ሥላሴ ትምህርት ቤት ዋና ርዕሰ መምህር ነኝ።
ኢትዮጲስ ከአዲስ አበባ እዚህ የእኛን ትምህርት ቤት መርጣ በመምጣቷ በጣም ተደስተናል። ምክንያቱም ልጆች ኢትዮጲስን በጣም ይወዷት ነበረ። ስለዚህ በመምጣቷ ሐዋሳን፣ በተለይ ሐዋሳን በመምረጣችሁ በጣም ተደስተናል። አንባቢ ትውልድ እንዲፈጠርም ከማድረጉ አንጻር በጣም ደስተኞች ነን። በጣም ተደስተናል። እናመሰግናለን በመምጣታችሁ።
በትውልዱ ላይ የሚገኘውን የማንበብ ክህሎት የማሳደግ ስራ ለመስራት ታስቦ ወደ አዋሳ ወደ ደብረ ሰላም ቅድስት ሥላሴ ትምህርት ቤት ጋብዘናታል። በዚህም ለተማሪዎች መልእክት እንድታስተላልፍ ታስቦ የተዘጋጀ ፕሮግራም ነው። በተዘጋጀው ፕሮግራም ላይም ኢትዮጲስ የተለያዩ ልጆች ማንበብ አለባቸው የሚሉትን መልእክቶች አስተላልፋለችና በዚህም ኩራት ደስታ ይሰማናልና ይህን ይመስላል ያለን።
ቀን 3 ዩኒየን አካዳሚ።
ጀት በራሪው፣ ዛሬም የሐዋሳ ቆይታችን እንደቀጠለ ነው። የት እንዳለው ልንገርህ። በሐዋሳ ከተማ ዩኒየን አካዳሚ ውስጥ ነው። ከጓደኞቼ ጋር ባስኬትቦል እየተጫወትኩኝ ነበር። በጣም ደስ የሚል ቆይታ ነበር። ዛሬ የመጨረሻው ቆይታዋን ያደረገችው ኢትዮጲስ በዩኒየን አካዳሚ ብዙ ፕሮግራሞችን አዘጋጅታለች። ከጓደኞቿ ጋር ብዙ ጨዋታ ተጫወተች፣ ተረት አወራች፣ እንቆቅልሽ ጠየቀች። ይሄ ብቻም አልነበረም፣ ጨዋታ ብቻም አይደለም። ጓደኞቿን በጣም ጎበዞች ናቸው። ግጥም፣ እንቆቅልሽ፣ መነባንብ ብቻ ያላቀረቡት ምንም ነገር የለም ማለት ይቻላል። ድራማ ሁላ ሰርተዋል። እሱን ከዚህ ቀጥሎ እንከታተላለን። ጀቱ በራሪው፣ እኔም ወደ ባስኬትቦል ጨዋታ ልመለስ። በጣም ጓደኞቼ እየጠበቁኝ ነው። በጣም ደስ ብሎኛል። ወደ ኳስ ጨዋታ ኑ እንጫወት። ኑ ኑ ኑ ኑ ኑ።
ባልደረባችን አንድነት እንደሚከተለው ታስቃኘናለች።
ፒስ ዩኒየን ትምህርት ቤት ነበር የተገኘችው። አቤት የተማሪዎቹ ጉብዝና! ስለ እርቅ ስርዓት የሚያወራ ተውኔት አይገርማችሁም?
የአንተ ፍየሎች ለምንድን ነው የኔን እርሻ የሚበሉ?
መች በሉ?
ሲበሉ አይቼ አይደለም ከቤት በልቷል።
ኧረ አልበሉም። መች?
ትላንትና ወደ 10 ሰዓት ገደማ ሲበሉ ነበር።
ኧረ አልበሉም።
በልቷል።
አልበሉም።
እገልሃለሁ። በልቷል።
ልጆቼ ለምን ትጣላላችሁ? እናንተ ጎረቤታሞች አይደላችሁ?
አዎ አባታችን።
እና ለምን ትጣላላችሁ? ነገ ሽማግሌዎቹ ስራ ስለሌላቸው እዛች ዋርካው ጋር ሄደን ይህንን በሰላም እንፈተዋለን። ሂዱ በቃ ወደ የቤታችሁ።
እንገናኛለን።
ጋሻ ሪዞ፣ ምንድን ነው እነዚህ ልጆች የተጣሉበት ምክንያት?
እሺ አባባ፣ ለእናንተ ላስረዳችሁ።
እዛሽ ማዶ መንገድ ላይ እየሄድኩኝ እያለኝ ሁለት ጎረቤታሞች ሲጣሉ አገኘኋቸው።
ምንድን ነበር የሚያጣላችሁ? የእሱ ፍየሎች እኔ በላቤ የሰራሁትን ያለማሁትን መሬቴን እያወደሙብኝ ነው።
አባታችን፣ እኔ ከቤት እንደወጣው ነገር ይዞ ያንተ ፍየሎች የኔ መሬት በልተዋል ብሎ ሊመታኝ ነበር።
የአንተ ፍየሎች የእሱን መሬት አውድመዋል።
እኔ ትላንት 10 ሰዓት ላይ እንቁላልና የላም ወተት እሸጣለሁ። እዛኔ ቸኩዬ ስለነበር ከፍቼውም ሄጄ ሊሆን ይችላል። እሱ ግን እንደመጣ በቁጣ ሊመታኝ ነበር።
አንተም ደግሞ እሱን ለመምታት ማሰብ ጥፋት ነው። ሁለታችሁም ጥፋት አለባችሁ። ጥፋታችሁን አምናችሁ ከጥፋታችሁ ተምራችሁ ለቀጣዩ ለነጋችሁ ጥሩ ነገር ነው ማሰብ ያለባችሁ። ከጥፋታችሁ ተማሩ። በሉ አሁን ተታረቁና ሂዱ።
አምታችሁ ኑሩ። የመቻቻል ጥቅም እንዲህ ነው።
ይቅርታ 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 አጠፋለሁ፣ እሳሳታለሁ፣ ላጠፋሁት ጥፋት ይቅርታ እላለሁ። ይቅርታ ይቅርታ ይቅርታ።
በሐዋሳ የሚገኙ ተማሪዎች ለመልካምነት፣ ለአንድነት፣ ለፍቅር ገና ከልጅነታቸው ተግተው እየሰሩ ነው። የስዕል ኤግዚቢሽንም በዩኒየን ትምህርት ቤት ተካሂዷል። እንዴት ደስ ይላል! ኢትዮጲስ በዚህ በዚህ የተሰማት ደስታ ወሰን ስላልነበረው ሰርከሶቿ፣ ውዝዋዜዎቿ፣ የፓፔት ትዕይንቶቿን በሚገባ ቀረበች። ተማሪዎቹም ተደሰቱ፣ አስተያየትም ተቀበልን።
እኔ ወይዘሮ ወይንሸት በየነ ይባላል። የዩኒየን አካዳሚ አጸደ ህጻናት ርዕሰ መምህርት ነኝ። እንግዲህ ዛሬ ህጻናት በጥሩ ሁኔታ ደስተኛ ሆነው በትምህርት ቤታችን ደስተኛ ሆነው ውለዋል። ኢትዮጲስ ትምህርት ቤታችን ተገኝታለች። እንግዲህ ኢትዮጲስ እንደተለመደው የምታስተላልፈው ትምህርት ምንድን ነው ቢባል የንባብ ክህሎታቸውን ህጻናት የንባብ ልምዳቸውን እንዲያዳብሩ ከፍተኛ የሆነ ምክር አስተላልፋልናለች እና መምጣቷ ከፍተኛ የሆነ ለህጻናት አስተዋጽኦ ያለው መሆኑን ማስተላለፍ እወዳለሁ።
ጀቱ ኢትዮጲስ ብዙ ቦታ ሄደች፣ በሞተር ሄደች፣ ተንቀሳቀሰች፣ አየች፣ ከተማሪዎቹ ጋር ተጫወተች። ከዛ በኋላ ደከማት፣ እየመሸ መጣ። የት ነው ማርፈው ስትል ፒና ሆቴል ነይ እኔ ጋር ረፊ፣ አንቺ ብቻ ሳትሆኚ ከስራ ባልደረቦችሽ ጋር አርፈሽ በሚገባ ተዝናንተሽ በጥሩ መስተንግዶ ልንንከባከብሽ ተዘጋጅተናል አሏት። ፒና ሆቴሎችን አመሰገነች። በሆቴላቸው ጥሩ እንቅልፍ ወሰዳት። አመስግና ስለተባበራችሁኝ፣ እዚህ እንዳርፍ ስለፈቀዳችሁልኝ እጅግ አድርጌ አመሰግናለሁ አለች።
እሺ ሰላም ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ አሁን የምገኘው በሐዋሳ ከተማ ነው። እንግዲህ ልዩ አቀባበል ሐዋሳ ስመጣ እናንተ ጋር ስመጣ ማረፊያ ሰጥቶኝ እንክብካቤ አድርጎ ልዩ እንክብካቤ ያደረገልኝ እንግዳዬ አጠገቤ አለና እስቲ ስምህን ለልጆች አስተላልፍ። እስቲ ስምህ ማን ይባላል?
ረድኤት ኃይለማርያም ይባላል። ኢትዮጲስት ስለመጣችሁ በፒና ሆቴል ስም ከልብ እናመሰግናለን።
ጀቱ ጀቱ ጀቱ። ኢትዮጲስ ግን ዝም ብለህ ስታያት ተመልሳ ሐዋሳ የምትሄድ አይመስልም? እኔ ግን ይመስለኛል። በሐዋሳ የነበራት ቆይታ ተማሪዎቹ ሁሉንም ወዳቸዋለች። መምህራኖቹና የትምህርት ቤት ባለሙያዎቹን እጅግ አድንቃለች። ኢዮብማ አስገርሟታል። ኢዮብ መጽሐፍት መደብር በሄደች ቁጥር ሳትጎበኝ እንደማትመለስ ቃል ገብታን የመጣችው። እኛም ስንሄድ ግን መጎብኘት ይኖርብናል። ሐዋሳ ቤተሰቦች ልጆቻችሁን ይዛችሁ ስትሄዱ እዛው ሄዳችሁ መምጣት ይኖርባችኋል። አንብባችሁ በጣም ጥሩ ጊዜ ታሳልፋላችሁ።